ምክንያት ራሱ ብዙ ሰው አንተን እየተናገረህ ነበረ። ያ እንዲሆን ስላደረግኩ በጣም ይቅርታ። ሁሉም ሰው እንደሱ በሆነ ንጹህ ልብ ይኸው እንደሱ ነው።
እርግጥ በጣም አዝኛለሁ፣ ባንቺም በብሩክም። ብሩክ የሆነ ሰዓት
የኛ ጀግና፣ የኛ ሰው አክባሪ ሀይሚዬ ትለያለሽ እኮ የኔ ውድ፣ የኛ ውብ ሆነች። የእውነት የትልቅ ሰው ጭንቅላት ያላት ሀይሚዬ እናደንቅሻለን፣ እንወድሻለን። እሺ የኔ ውድ፣ አስባ አውቃ ይሄ ነገር ማድረጋ ራሷ ትልቅ ነገር ነው። የምሬን ነው የምላችሁ። ከብሩክ ከታረኩ ከሱ ጋር ምን አገባኝ ማለት ትችላለች። በስልክ ደውላ ይቅርታ መጠየቅ ትችላለች። ግን መተሳሰብ እንዲህ ነው እንግዲህ። የምሬን ነው የምላችሁ ሀይሚዬ የኔ ውድ እና እናደንቅሻለን ነው የምልሽ። የምር እንጃ የእድሜሽ አእምሮ ሳይሆን በቃ እኔ እንጃ የምሬ ነው የምላችሁ። ትልቅ ሰው የማስበው ነገር ነው የምታስበው እና ሳላደንቅሽ አላልፍም። እኔ ቆንጆ ይደግልን፣ ከዚህ በላይ እውቀት ይስጥሽ ፈጣሪ። እና ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። Like ሳታደርጉ እንዳታልፉ። እግዚአብሔር ቪዲዮ ሲጀምሩ like ጫን እያደረጋችሁ ጀምሩ። ወዳችኋለሁ። እና ዛሬ ሀብና ሀይሚዬ ነው ይዤላችሁ ከች ያልኩት ማለት ነው። የምር ሳላደንቃት እኔ እንጃ ደስታዬ እስከ ጥግ ነው ሆነ ዛሬ ሊነግራቸው አልችልም። ሀይሚዬ እኔ ጀግና ማርያምን ነው የምላቸው። እንግዲህ እግሩ ላይ ወድቃ ይቅርታ መጠየቅ ማለት ትልቅነት ነውና በዛ ሰዓት ለምሳሌ እንደ ምፍታ ሀብ መጥቶ ከዛ ከቡታጅራ መጥቶ እነሱ ካልተስማሙ፣ እነሱ እሱን ካልሰሙ የባሰ ደግሞ እሱን ማስቀየም ይሆንብኛል በሚለው ነው እንግዲህ እሱን ዘግቻለሁ፣ ተቀይሞብኛል፣ እግሩ ላይ ወድቄ ይቅርታ ጠይቄያለሁ፣ 100,000 ያስገቡና በዛው ደግሞ ይቅርታ አድርግልኛል ምናምን ስትል ነበርና የኔ ውድ ሙሽዬ ትላንትና ራሱ እኔን አትሽሽኝ፣ የሆነ ነገር ስፈጠር ንገሪኝ፣ እኔ አቅርብኝ ወደ ራስሽ እንጂ አታሸሽኝ ብላ ብዙ ነገር ስትላት ነበርና አዎ ሀይሚዬ የፈለገ ነገር ቢሆን ብሩኬን የምታይበት አይን ሙሽዬንም ሆነ ሀብን እንዳታይ። ምክንያቱ እነሱ ለአንቺ ብዙ ትልቅ ቦታ ነው አለ። ለዛሬ ቦታ ሳይሆን ለዘላለም ከሱ ጋር ከብሩኬ ጋር እንድትኖሪ። ሀብና ማን ነበረ መለኛ ብለዋል ከዚህ በፊት ማለት ነው። በእኛ ሀይምሮ ወይም ደግሞ በእኛ ውስጥ ያሉት ናንና ሀይሚ ነው። ሀይሚ ብሩኬና ሀይሚ ይጋባሉ። ናንና ሀብ ደግሞ ይጋባሉ። በእኛ ደረጃ አስበን አቅደን ያለ ነው ሁለቱ ናቸው። ለሀብና ለብሩኬ ብሎ መለኛ ተናግረዋል። ይሄ ማለት እንግዲህ በቤተሰብ ደረጃ ቦታ አላት ልጅ ናት ማለት ነው ሀይሚዬ። የምሬ ነው የምላችሁ። ስለዚህ ውዶች ሀይሚዬ ላንቺ ማስተላለፍ የምፈልገው ነገር ተስፋ ከምትቆርጪ ነገሮች ሲበሱብስ የምሬ ነው የምላችሁ ከወንድምሽ ይልቅ ወይም ደግሞ ከሌላ ሰው ይልቅ ለሀብና ለሙሽዬ እንደምትናገሪ ተስፋ አደርጋለሁ። ከአሁን በኋላ ሁሉም ነገር ተምረሽበታል፣ ሁሉም ነገር አይተሽበታል። ነገሮችን ለሙሽዬ ወይ ለሀብ ብትናገር ይኖሩ እዚህ ደረጃ ላይ ደርሱ ነበረ። የእውነቴን ነው የምላችሁ። አንድ ጊዜ ብለዋል ሀብ ማለት ነው። እኔ ስልካችሁ አይነሳም፣ ስልካችሁ በጣም ስደውልላቸው ብሩኬ አይነሳም፣ የሀይሚ ስልክ አይሰራም ብሎ ነበር እና የት ነው ብዬ ነው የሚሄደው፣ አዲስ አበባ ብሄድም ስልካችሁ አይሰራም ነው አለው። መለኛም ብሎ ነበር በነገራችን ላይ። ስለዚህ የሀብና የመለኛ ጥፋት የለበትም። የዛኔ ስራ ስራ ለምን ትላለ፣ ከስራ ይበልጣል የእነዚህ ልጆች ህይወት እያሉ በጣም ብዙ ሰው ስቆጣ ነበረ። ያ ሀብን ማለት ነው ሀፍትሽን ብዙ ሰው ስቆጣ ነበር። ግን ነገሮች ተፈቶ እንዲህ በደስታ በሳቅ ማምጣታቸው ትልቅነት ነው። ክርስቶስ ነው የምላቸው። I don't know ሀይሚዬ የሆነ ጊዜ ተስፋ ቆርጬ ነበረ ምናምን ስትል ነበረና እንዴ ነሽ እና ሀይሚዬ አራት ልጆችስ ወዴት አድርገሽ ነው ተስፋ የምትቆርጪ? የኔ እናት ኦ ብሩኬ እኮ ወደ ስድስት ከፍ አድርጋለሁ እያለ ነው። ጭራሽ አንቺ ተስፋ ትቆርጫለሽ ሀይሚዬ፣ የማይሆነው የማይታሰበውን የማይታቀደውን ታቅዳለች እንዴ? ነው ቆንጆ ሊሆን አይችልም። በእኛ ደረጃ በማንም ደረጃ ሀይሚና ብሩኬ ተጋብቶ ተዋልዶ አብሮ እንደሚኖሩ ነው ዘላለም አለማችሁ። እኔ በህይወቴ ማለት ነው እንደዛ ነው የማስበው። ሀይሚና ብሩኬ ይጣላሉ ማለት ያሩ ነው ህልም መሆን አለበት። ህልም ሀይሚም ተስፋ ቆርጫለሁ የምትለው ነገር በህልም መሆን አለበት ያለው ብቻ በጣም ነው የሚለዩብኝ። እኔ ማለት እነሱ ይለያያሉ ብለው በህልም እንጂ በህልም መሆን አለበት፣ የምር በህልም መሆን አለበት እንጂ በእውን እኔ አንድ ቀንም ብሩኬና ሀይሚ ይራራቃሉ ይለያያሉ ምናምን ብዬ አንድ ቀንም አስቤ ማለም አላቅም። ብቻ መቼም የማይለያዩ ልጆች ናቸው። ሀይሚዬ ስትቀልድ ነው እንጂ መቼም ተስፋ እንደማትቆርጥ ታውቃላችሁ። ማለት ወሬ ለማጣፈጥ ስትል ምናምን ነው እንጂ ተስፋ ቆርጬ ነበር የምትለው መቼም ተስፋ አትቆርጥም ሀይሚ ማለት ነው። ሲቀጥል ደግሞ እነሱ ተመካክሮ ተነጋግሮ ነው እዚህ ደረጃ የደረሱት እንጂ ወይም ደግሞ የሆነ ስራ እነሱ ሁለቱ ተመካክሮ ስለሚሰሩ ይሄ ጥሩ አይደለም፣ አቁሞ አቁሙ ይላል። አሁን ለሀፍትሽ ስትነግረው ይሄ እኮ ሀፍቴ ስራ ነው ብሎ ከተናገሩ አቁሙ ብለው ይቆጣቸዋል ይሆናል። ገባችሁ አይደለም? እነሱ ደግሞ አላማና አላማ በእነሱ ዞር ያሉ ሰዎች እንደዚህ አይነት ቪዲዮ ስለሚሰሩ እኛም ሰርተን ነው ለማለት ነው። እነሱ ወደ ኋላ ሳይሉ እስከ 2 ወር የሰሩትና በዚህ አጋጣሚ እንዳያችሁ ከሆነ ብሩኬ 260 ሊሄድ ነው። ሀይሚ ደግሞ 215 ገብታለች ዛሬ። ስለዚህ የምሬ ነው የምላችሁ፣ እኔ ይስሩ፣ በቃ ይስሩ፣ ማርያምን ነው የምላችሁ። ለምሳሌ ከብሩኬ ጋር እኩል እኩል 100,000 የገቡ ሰዎች ከላይ ከላይ ባልልም የት እንዳሉ ያውቁት፣ አዩት፣ ይዩት፣ ግቡና ማርያምን ነው የምላችሁ። ከብሩኬ ጋር አንድ ላይ 100,000 የገቡ ሶስት ወንዶች አሉ፣ ሶስት ወንዶች አሉ። ግን 200 አብሮ የገቡ ሌላም አሉ። ግን 100,000 አብሮ የገቡ ልጆች ዛሬ 200,000 አልደረሱም። እሱ ግን 300,000 ልገባ ነው። ይሄ ምንድን ነው? ስራ ነው። ተሰድቦ ተዘግዝቆ ብዙ ነገር ተናግሮ በሙሽዬ የማሌ ምናምን ብዙ ነገር ስጓዘው ነበረ ብሩኬ፣ ሀይሚም እንደዛ። ስለዚህ ውዶቼ ወደኋላ አይሉ፣ ስራ ነው። በዚህ ሰዓት ሰርቶ ነገ ደግሞ የሆነ ትልቅ ደረጃ ደርሶ ማለት ነው እኛ የምንፈልገው ማለት ነው። አንዴ ደግሞ የገረመኝ ነገር ልንገራችሁ። ብሩኬና ሀይሚ ቤት ገዙ። አዲስ አበባ ላይ ቤት ገዝተዋል። ሁለቱም አንድ ላይ ቤት ገዝተዋል። እንዴት ነሽ እና ቢገዙ ምን አገባቸዋል? የማይናገሩ ደግሞ ኦዲየንስን እየደበቁ ነው። ብሩኬና ሀይሚ ይሄን አድርጓል ብሎ ሲጋጩ ደግሞ ቤቱን ይካፈሉ፣ ከዚህ በፊት መኪና ይካፈሉ፣ ምን ይካፈሉ እንደተባባሉ እንደዛ ይሉናል የሆነ ነገር ከተፈጠረ። ስለዚህ አደባባይ አናወጣም ተባብሎ ነው እንጂ ቤት ገዝተዋል እያሉ ብዙ ዩቱበሮች ሲያወሩ ነበር። ዩቱበሮች ብቻ ሳይሆን live ላይ ቲክቶክ live ላይ እያወሩ ነበር። እኔ የምሬ ነው፣ ሰው ታዝባለሁ። እኔ እንዴት ነሽ እና ገዝቷል አልገዙ እንኳን አንድ ቤት ታውና 10 ቤት ቢገዙ ሰርቶ አይደል እንዴ? እነዚህ ልጆች እኮ ተሰድቦ ተዘግዝቆ ብዙ ነገር ተብሎ እኮ ነው ይሄ ደረጃ ሊደርሱ የቻሉት እንጂ ዛሬ ተነስቶ አይደለም። ብዙ ነገር ተብሎ ነው። የምሬን ነው የምላችሁ። ብዙ ስድብ ችሎ ብዙ ብሩኬ እንደዚህ ባለጌ ነው፣ ሀይሚ እንዲህ ባለጌ ናት ተብላ ብዙ ነገር አለስማችሁ ስንት ስም ተሰጥቶ ነው እነዚህ ልጆች እዚህ ደረጃ የደረሱት። ስለዚህ አይደንቃችሁ፣ አይደንቃችሁ። እንኳን ቤት ቢገዙ የፈለገ ነገር መግዛት መፍታላችሁ። እግዚአብሔርን ነው የምላችሁ፣ መፍታላችሁ፣ ይግዙት። በቃ የእውነት ስነግራችሁ እግዚአብሔርን እንኳን ቤት ተውና የፈለገ ነገር የማግዛት እቅድ አላችሁ። በጣም ብዙ ደረጃ ላይ የመድረስ እቅድ አላችሁ። ስለዚህ ይሄን አደረጉ፣ ይሄን audience ደበቀ፣ ይሄን audience ደብቁ ምናምን የምትሉ ነገር ባትጠቀሙ መልካም ነው። የእውነት አይጠቅማችሁም። እነዚህ ልጆች የተሰደቡ ብዙ ነገር የተባሉ የሰሩ ያሉት ለማደግ ነው።
ለመቀየር ነው። ብዙ ደረጃ እንዲደርሱ ነው እንጂ እንዲቀመጡ ወይም ደግሞ እዛው ትላንት የተገኙበት ቦታ ነገም እንዲገኙ ፈልጎ አይደለም። ገባችሁ አይደለም? ማናችንም የምንጥረው የምንለፋ ለማገኘት ጥሩ ደረጃ ላይ ለመድረስ በቃ ከማንም በላይ ትልቅ ሆኖ ለመገኘት ነው የለፉት ያሉት የደከሙ ያሉት። ይህን ነገር እንድትገነዘቡ ፈልጋለሁ። ብሩኬና ሀይሚ እንዲያደረጉ ኦዲየንስን ደበቁ ምናምን ምናምን ቢደብቁ ቢያሳዩ መፍታችሁ መፍታችሁ፣ የምሬን ነው ምላችሁ መፍታችሁ። የብሩኬ ኪስ ውስጥ አንገባም፣ የሀይሚ ኪስ ውስጥ አንገባም። ሁላችንም በየራሳችን ቤት ነው የምንኖረው። ከእነሱ ጋር የሚኖር ሰው ማንም የለም። እነሱ ደግሞ የፈለጉ ነገር የማድረግም የመደረግም መፍታችሁ ነው። በቃ እስቲ አንዳንድ ጊዜ ተወት አድርጉ፣ ወይም ደግሞ ፈጥራችሁ የምታወሩ ነገር አቁሙት ማለት ነው። ከዚህ በፊት ብሩኬ መኪና ሲገዛ ውሎ አላደረም። እኛንም ሀይሚንም surprise አደረገ። ተደሰትን። ጀግና ነካል ነው። በጣም ብዙ ነገር ብለናል። በእኛም ደስ ብሎናል። በዚህ በ21 እድሜው መኪና መግዛት አስቡት እስቲ። የምሬን ነው ምላችሁ። ስለዚህ ውዶቼ በቃ የሰው ደስታ የእኛ ደስታ ነው ብለን መደሰት ነው እንጂ እሱ እኮ እንዲያደረገ፣ እሷ እኮ እንዲያደረገች፣ እሱ እኮ እንዲያደረገ
ነገሮችን ደግሞ ለመፍታት ቶሎ ለመፍታት እልህ ሳይሆን ቶሎ ለመፍታት
አይ የምንታረቅ አልመሰለኝም። አንደኛ ነገር እውነት ስነግርህ በጣም ተስፋ ቆርጬ ነበረ።
ይኸው በቃ ብትነግሪኝ እኮ አሁን ተስፋ የቆረጥሽ ሰዓት ብትነግሪኝ ብታዋሪኝ እንኳን ቢያንስ ብታዋሪኝ ልመጣ እችል ነበር። እንደዚህ እንደዚህ ተስፋ ቆርጫለሁ።
እኔ ደግሞ ለምን እንደሆነ ታውቃለህ፣ እንደምትመጣ እርግጠኛ ነበርኩኝ እና እዚህ መተህ ደግሞ ድጋሚ አንተን አለማክበር ራሱ ሌላ ችግር ነው። አስበሃል?
እሱን እናየው ነበረ። ታከብሩኛላችሁ አታከብሩኝም?
እኔ እኮ መለኛውን ይዘህ
ቆሜ እንደዚህ ማየላችሁ መሰላችሁ እንደዚህ
ብቻ ይሁን። ዋናው ነገር መፈታቱ ነው። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እናመሰግናለን።
ሳታድርጉም እንዳታልፉ አድርጉ። ወዳችኋለሁ። የሀይሚዬ ትልቅ ሴት